በዓል ከሚያስመስሉት ነገሮች መካከል በዓልን ተገን ተደርጎ የሚከናወኑ ግብይቶች ናቸውና ናሁ ቴሌቪዥንም የአዲስ ዓመት ግብይት ምን ይመስላል የሚለውን ለመቃኘት በሾላ ገበያ ተገኝቷል። አብራችሁን ሁኑ። እንዴት ነህ?
አለን አለን አለን። ሁሉ ሰላም።
የዶሮ ገበያ ምን ይመስላል? ሰው እየገዛ ነው ወይ?
አዎ፣ ሰው እየገዛ ነው። 850፣ 900 ብር።
ከአምና ጋር ወይም ደግሞ ከፋሲካ ጋር ምናምን ሲነጻጸር የዶሮ ዋጋ ጨምሯል ወይስ እኩል ነው ያለው?
ጨምረዋል። ዶሮ ዋጋ ጨምረዋል።
ሰናይት እባላለሁ። ዛሬ የመጣሁት ቦርሳ ልገዛ ነው ሾላ ገበያ። ሾላ ገበያ ትንሽ ያው ዋጋው ትንሽ ጨመር እያደረገ ነው እና ቢሆንም ጥሩ ነው። ብቻ ያው ወደ 2015 ተሸጋግረናል እና ደስ ይላል፣ አሪፍ ነው። ፈጣሪ
የበዓል ግብይቱን ዞር ዞር ብለሽ አይተሽዋል?
ያው የመጣሁት ቦርሳ ልገዛ ስለሆነ ብዙም ቢላና ቦርሳ ብቻ ነው የገዛሁት እና አሪፍ ነው፣ ምንም አይልም።
በቃ እንኳን አደረሳችሁ እስኪ በይ።
እሺ፣ ለኢትዮጵያ ሕዝብ በሙሉ እንኳን ለ2015 በሰላም አደረሳችሁ። ለባለቤቴ እና ለቤተሰቦቼ በሙሉ፣ ለእናቴ ለአባቴ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ለእህቶቼ መልካም፣ ለተማሪዎቹ መልካም የትምህርት ዘመን ይሁንላችሁ እና አሪፍ ነው።
አመሰግናለሁ።
እኔም አመሰግናለሁ።
Thank you so much.
ሻለቃ ባሻ ረጋ ሰፍቷል ይባላል።
እንግዲህ ዛሬ የተገናኘ ነው የሾላ ገበያ ላይ ነው። አሁን ደግሞ የበዓል ግብይት አለና ግብይቱ ምን ይመስላል?
እውነት ነው።
እስኪ በእርሶ እይታ።
ግብይቱ ጥሩ ነው ለማለት እችላለሁ። ለምን ካለፈው ሁኔታ ስንመለከት ደህና ነው፣ ደህና ነው። በሚቻለው መንገድ እያረጋገ ነው ማለት እችላለሁ። ለምን ሽንኩርቱም ያው 50 ገብቶ ነበረ፣ ዛሬ ግን 45ም 48ም ይገዛል። ዶሮም በፋሲካ ስናይ ሌላ ነው፣ ዛሬ ግን ደህና ነው። እንደምናየው ከሆነ ጥሩ ነው፣ ምንም አይልም።
የሰዎችስ ግብይት፣ ሰዎች እየተገበያዩ ነው?
እየተገበያየ ነው። ሰው እንደምታይ ነው። በቃ እኔም ያው አንድ ሽማግሌ እንግዲህ ተሸክሜ እየተጓዝኩ ነው። ባለቤቴ ወደ ስራ ስለሄደች እኔ ደግሞ ለገበያ ልገበያይ ብዬ መጥቻለሁ። ተገበያይቼ እየሄድኩ ነው።
በጣም አመሰግናለሁ። እንግዲህ እስኪ እንኳን አደረሰዎት በሉ።
እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገረን። ሀገራችን ሰላም አድርግልን። ትልቁ ነገር ሀገራችን ሰላም እንድትሆን ነው። የሀገር ጉዳይ ነውና ሀገራችን ሰላም ትሁንልን። አመሰግናቸዋለሁ።
እንግዲህ ዛሬ የበዓል ግብይት ላይ ነው የተገናኘ ነው እና የበዓል ግብይቱ ምን ይመስላል? እንዴት ነው? ሰው እየተገበያየ ነው?
የበዓል ግብይቱ አሪፍ ነው። እየተገበያየ ነው። ሰው ገዝቶ እየሄደ ነው። ዶሮውም ደግሞ ከሌላ ጊዜ የተሻለ ነው። ከሌሎች ካለፉት ዓመት በዓሎች በአሁን ጊዜ የተሻለ ነው።
እስከ ስንት እየተሸጠ ነው?
በአሁን ጊዜ አሁን ተለቅ ያሉት ዶሮዎች እስከ 750፣ 700 አለ። ከዛ በታችም አለ። ወንድ ዶሮዎች ማለት ነው። ትልልቆቹ እነዚህ ወላይታዎቹ ዶሮዎች።
ዶሮ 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 ዶሮ
እንግዲህ በዓል ሲመጣ ብዙ ሰዎች የኑሮ ውድነቱን እንግዲህ እየተቋቋሙ ነው እና ሰዎች በደንብ እየተገበያዩ ነው ብለህ ታስባለህ?
ዶሮ ዶሮ ዶሮ
የተሻለ ነው ብለህ ታስባለህ?
በዶሮ ግብይቱ ላይ በአሁኑ የተሻለ ነው። ለምን የሆነ ጊዜ እንትን ብሎ ስለነበረ የዶሮ ሽያጩ ምናምን ቆሞ ስለነበረ በዛ ምክንያት የቆዩ ዶሮዎች ስላሉ ዶሮ ስላለ በደንብ ግብአት ገቢ ስላለ ዶሮ በአሁን ጊዜ ዋጋው በጣም የቀነሰ ነው።
ዶሮ
ባለፉት በዓላት በፋሲካ ምናምን 1200፣ 1000 ብር ነበር የሚሸጥ የነበረው እነዚህ ዶሮዎች። በአሁኑ ደግሞ 750 እና 7 እየተሸጠ ነው ያለው። ስለዚህ የተሻለ ነው ማለት ይቻላል።
በጣም አመሰግናለሁ። እንኳን አደረሳችሁ ማለት የምፈልገው ሰው ካለ እድል
እሺ፣ ለመላ ኢትዮጵያውያን እንኳን ለአዲሱ ዓመት ሰላም አደረሳችሁ እላለሁ። መጪው ዘመን የደስታ የሐሴት እንዲሆን እመኛለሁ።
ስሜ አብዲ ይባላል።
ዛሬ እንግዲህ ያው በዓል ስለሆነ more ሰዎች ቅመማ ቅመም፣ የወጥ ማጣፈጫ ይገዛሉ እና ግብይቱ ምን ይመስላል ስታየው?
ግብይቱ እንኳን ያደረሳችሁ። ግብይቱ በጣም ምርጥ ግብይት ነው። ያን እቃ ውድም ቢሆን ሰው እንደ አቅሙ መጥቶ ሸምቶ ነው የሚሄደው። አቅሙ አንጻር እኛ ጋር ነው የሚያገኘው። አቅሙ እኛም እንሸጥለታለን፣ ሸምቶ ነው የሚሄደው።
ከአምና ጋር ወይም ደግሞ ካለፉት በዓላት ጋር ሲነጻጸር ዋጋው ምን?
የዋጋ ንረት አለ፣ በጣም ልዩነት አለ። ቢያንስ አንድ ዕቃ የግማሽ ልዩነት አክል እጥፍ ይጨምረዋል። ስለዚህ ልዩነት አለ በጣም ከአምና ነገር ማለት ነው። ያ ውድም ቢሆን ግን አቅሙ ሸምቶ ይሄዳል።
አመሰግናለሁ። እንግዲህ መጨረሻ ላይ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እንኳን አደረሳችሁ።
መላ የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ።
ሰገድ እንዳላማው እባላለሁ።
እንግዲህ የተገናኘ ነው ሾላ ገበያ የበዓል ግብይቱን አስመልክቶ ነው እና ምን ይመስላል የበዓል ግብይቱ? ሽንኩርት ስንት ገባ እስኪ ከዘንድሮ?
ዘንድሮ እንግዲህ ያው እስካሁን ደህና ነው፣ ምንም አይልም። በዓልን አስመልክቶ አልጨመረም፣ ደህና ነው ብዬ ነው የማስበው።
በፊትም በነበረበት ዋጋ ነው ማለት ነው አሁንም የቀጠለው።
አዎ፣ ይህን ያህል ለበዓሉ በሚል የተጋነነ ገበያ የለውም። ስለዚህ ሰላም ነው።
ሰዎችስ ነዋሪውስ እየተገበያየ ነው ወይ? በተለይ አሁን ኑሮ ተወዷል ምናምን ይባላል እና ግብይቱ ምን ይመስላል ከዚህ አንጻር?
እሱ እውነት ነው፣ እውነት ነው። ኑሮ በጣም በጣም እየከበደ ነው ያለው። በተለይ ለወር ደመወዝተኛ ስታስብ በጣም ከባድ ነው። ሽንኩርት የተጋነነ ገበያ አለው። ግን ያው ከድሮ በተለይ አሁን ሰሞኑን የተጋነነ የለውም በሚል እንጂ ውድ ነው ኑሮ፣ በጣም ውድ ነው። ብዙ ነገር ውድ ነው።
ሰዎችስ እየገዙ ነው ወይ?
ያው ጨምሮ የሚገዛውን እየቀነሰ ይገዛል። ምክንያቱም ግድ ነው፣ መኖር ስላለባቸው ገዝተው ይሄዳሉ እንጂ ያው ይሁን ምልሽ ብዙ ነገሮች እየጠፉ ስለሆነ ያሉት እያበቃቁ መኖር ነው ያለው ተስፋ ለሰው ልጅ እንጂ ገበያው ደስ የሚል ነገር አይደለም።
አመሰግናለሁኝ በጣም። በመጨረሻ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ?
ለሁሉም ለሁሉም ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። ቀጣዩን ዘመን ደግሞ እግዚአብሔር አምላክ ሰላም ያድርግልን።
ስሜ ሰለሞን እባላለሁ። የምገኘው ሾላ ገበያ ውስጥ ነው። የቅቤ ዋጋ አንደኛ ሸኖ ቅቤ 8 ከ50 ነው። ማዕከለኛ 7 ከ50፣ በሳል ደግሞ 700 ብር ነው ያለው የቅቤ ዋጋ።
ዘንድሮ እንግዲህ ከባለፉት በዓላት ጋር ስታነጻጽረው የቅቤ ዋጋ ጨምሯል ወይስ ምን ይመስላል?
የቅቤ ዋጋ እጅግ በጣም ጨምሯል። ከባለፈው ዓመቶች በጣም እጅግ በጣም ጨምሯል። አንደኛ የሸኖ ቅቤ የዛሬ ዓመት 550 እስከ 600 ብር ነበር። ዘንድሮ ግን የ200 ብር ልዩነት ነው ያሳየው። ጨምሯል ትንሽ።
አዎ፣ የሰውስ የግብይቱ ምን ይመስላል? የአሁን በዓል ነው እና የበዓል ግብይቱን ስታየው በቅቤው በምኑም እንዲሁ አካባቢውንም ስትቃኝ ግብይቱ ምን ይመስላል? ሰው እየተገበያየ ነው? ያው ኑሮ ውድነት ስላለ።
ትክክል ነው። ሰው ያው የአቅሙን ያህል እየተገበያየ ነው፣ ግን ያው ደስተኛም አይደለም። ትንሽ ከበድ ይላል። እኔም ቅቤ ብሸጥ ነገ ዶሮ እና ሌላ በጎችም ልገዛ ስለምችል ዋጋ በጣም ጨምሯል ዘንድሮ።
አመሰግናለሁኝ በጣም እና እንኳን አደረሳችሁ ማለት የምትፈልገው ሰው ካለ እድሉን ልስጥ።
አመሰግናለሁ። ለኢትዮጵያ ሕዝብ በውጭም አገር ውስጥም ላሉት እንኳን ለ2015 በሰላም በደስታ አደረሰን። ዘመኑ የሰላም የደስታ የፍቅር ይሁን። ሰላምና ፍቅር ይፍጠር። እንደው ሁላችንም አንድ ሆነን ሀገራችን ኢትዮጵያን በሰላም በደስታ በፍቅር እናሳልፍ ብዬ ነው
አመሰግናለሁ።
ህይወት እባላለሁ።
እንግዲህ ዛሬ የበዓል ግብይት ላይ ሾላ ገበያ ተገኝተን ነው የተገናኘነው እና አንቺ ደግሞ በእንቁላል ንግድ ላይ ነው ያለሽው። የእንቁላል ገበያው ምን ይመስላል?
አይ አሁን ትንሽ ተወዷል፣ ተወዷል እንቁላል። ምክንያቱም መንገድ መሰለኝ መኪና የለም እንጂ እንትኑ ምርቱ አለ፣ መኪና መጫኛ የለም ይሉናል ነጋዴዎቹ፣ ገበሬዎቹ ማለት ነው።
ከአምና በዓል አሁን ፋሲካ ነበረ፣ ገና ነበረ እና ከዚህ ጋር ስታነጻጽሩ የአዲስ ዓመት ቅድመ ዝግጅት ገበያው ዋጋው ምን ይመስላል? ኑሮ ውድም ነው እየተባለ ነው እና ምን ይመስላል?
አዎ፣ አይ በዶሮ እንትን ብዙም አልጨመረም፣ እንዲያውም አነስተኛ ነው፣ ግን እንቁላል ጨምሯል።
ትንሽ ዘርዘር አድርገሽ ብታብራሪልኝ።
አይ ባለፈው ርካሽ ነበረ፣ 10 ብር 11 ብር ነበረ። አሁን ግን ዋጋው ያበሻ 13 ብር ነው። 13 ብር የ2 ብር ጭማሪ ማለት ነው። እና ለእንቁላል ይከብዳል፣ ለእንቁላል ገዢው ማለት ነው።
ሰዎችስ እየተገበያዩ ነው ወይ? ዋጋው ቢጨምርም ግብይታቸው ምን
አዎ። ወይ አበሻ በጣም ቆራጥ ህዝብ ነው። እኔ ራሴ ይገርመኛል እውነት። እኔ ገዢ ብሆን አልገዛም፣ ግን ህዝቡ ይገዛል። አዎ፣ ያውቀዋል፣ ግን ሁኔታውን ወቅቱን ምናምን ያውቀዋል። ያው ምን ይደረግ ብሎ አይቀርም መቼም ወጉ ይገዛል።
እና ከሙሉ አጠቃላይ የበዓል ገበያ ውስጥ እንቁላል እስቲ አንቺ ደግሞ ሴት ነሽ ለቤትሽ መግዛት ሳይቀር እስቲ አጠቃላይ ደግሞ የበዓል ግብይቱ ምን ይመስላል? በዓል እንትን
ግብይቱ አሪፍ ነው። ሌላ ሌላ
አለ ብለሽ ታስቢያለሽ?
አዎ አንዳንድ ነገሮች ላይ በጣም ነጋዴው ይጨምራል ማለት ያው ወቅቱን አገናዝቦ ማለት ነው። ሳይጨምር ይጨምራል ነጋዴው። እዛም ሲጨመርበት ይመስለኛል ጨምሮ ለህዝብ ይገዛል።
እንግዲህ ይህንን ይመስላል ግብይቱ ብለሽ እና መጨረሻ ላይ እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ የመልካም አዲስ ዓመት ምኞትሽን?
ለመከላከያ ሰራዊት እንኳን አደረሳችሁ መጀመሪያ ማለት ነው። ከዛ ደግሞ ለኢትዮጵያ ለሁሉ መልካም አዲስ ዓመት።
እንቁላል አሁን ውድ ነው፣ ብዙም የለም፣ ግን ሰውም የለም፣ ገዥም የለ፣ ሻጭ የእንቁላልም አቅርቦትም ብዙም የለም። ስለዚህ ገበያው ብዙ አይደለም።
ከአምና ጋር ሲነጻጸር አሁን አንዳንዴ ገዢ የሚጠፋው ያው ኑሮ ነው እና ከአምናው ጋር ሲነጻጸር አንተ ራስህ ስታየው እንቁላል እንዴት ነው?
ከአምናው ጋር ዘንድሮ ትንሽ ጠፋ። ገዢውም ያው ብዙም በፊት ሰውም በጣም ይገዛ ነበር። ዘንድሮ የሚገዛውም የለም እቃውም የለም እስካሁን ባለው ሰዓት ማለት ነው። እንግዲህ ነገ ደግሞ የሚሆነውን አይታወቅም። አቅርቦትም አበሻ እንቁላል ብዙ የለም፣ ፈረንጅ ነው ያለው። ፈረንጅ እንቁላል ነው ያለው።
ዋጋውስ እስከ ስንት ትሸጣላችሁ?
ዋጋ አበሻ ከ12 እስከ 13 አለ። ፈረንጅ ደግሞ ከ8 ከ50 እስከ 9።
አጠቃላይ ገበያው ይህንን ነው የሚመስለው።
ይህን ይመስላል።
አመሰግናለሁኝ። እንኳን አደረሳችሁ ማለት የምትፈልገው ሰው ካለ?
አመሰግናለሁ። እንኳን አደረሳችሁ ብለው ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። አዲሱ ዓመት የሰላም የብልጽግና እንዲሆንልን እመኛለሁ።
በሾላ ገበያ የበዓል ግብይቱ ምን ይመስላል የሚለውን ተዘዋውረን ለመቃኘት ሞክረናል። በግብይት ላይ ያገኘናቸው ነዋሪዎችም ካለፉት በዓላት ጋር ሲነጻጸር የዘንድሮ የአዲስ ዓመት ገበያ ጥሩ የሚባል እንደሆነ ነግረውናል። ነጋዴዎችን በበኩላቸው ካለፉት በዓላት ጋር ሲነጻጸር መጠነኛ ጭማሪ በዘንድሮ በአዲስ ዓመት ገበያ ላይ እየታየ መሆኑን አንስተውልናል። ካለፉት በዓላት በተሻለ መልኩ ግን የዶሮ ገበያ ይሄን ያክል ጭማሪ ያልታየበትና ከ700 ብር እስከ 900 ብር ባለው የዋጋ ተመን እየተሸጠ እንዳለም የዶሮ ነጋዴዎች አውስተውልናል። የአዲስ ዓመት መምጣትን ተከትሎ የሚደረገው የበዓል ግብይት በሾላ ገበያ ይህንን ይመስል ነበረ።